ሰላም ሰላም፣ እንደምናላችሁ ውድ ተመልካቾቻችን፣ በዛሬው ዝግጅታችን ይዤላችሁ የቀረብኩት ተሽከርካሪ በገበያ ውስጥ በብዛት ተፈላጊ የሆነ ተሽከርካሪ ሲሆን በዛሬው ዝግጅታችን ደግሞ የተሽከርካሪ ከባለፉት ሳምንታት ሲሸጥበት ከነበረው እጅግ በጣም በከፍተኛ ዋጋ ቅናሽ ተደርጎለት ለገበያ የቀረበ የኤሌክትሪክ ተሽከርካሪ ነው። በዛሬው ዝግጅታችንም የተሽከርካሪ ላይ ስላሉት feature ኦች በገበያ ውስጥ ከሚወዳደሩት ሌሎች መኪኖች ጋር እየወዳደርን እናያለን። እንዲሁም ዋጋው ለምን እንደቀነሰም እናያለን። እስከ ቪዲዮ መጨረሻ አብራችሁን ቆዩ። እንደሚታወቀው ሀገራችን ውስጥ ሙሉ ለሙሉ የኤሌክትሪክ መኪኖች ከተፈቀዱ ወዲህ ብዛት ያላቸው የኤሌክትሪክ መኪኖች ወደ ገበያ እየገቡ ይገኛሉ። ብዙ ጊዜ ግን ተመጣጣኝ ዋጋ ያላቸው መኪኖችን መግዛት ከባድ እየሆነ ነው። ምክንያቱም በየጊዜው ዋጋ እየጨመረ ስለሚገኝ። በዛሬው ዝግጅታችን ይዤላችሁ የቀረብኩላችሁ ተሽከርካሪ ደግሞ ከ2012 ዓ.ም ጀምሮ በነዳጅ፣ በ hybrid እንዲሁም በኤሌክትሪክ ሞዴሎች እየተመረተ ለገበያ ሲቀርብ የነበረ ተሽከርካሪ ሲሆን ይህም ተሽከርካሪ ቻንጋን ኤዶ ይባላል። ይህ ተሽከርካሪ አምስት ሰው መጫን የሚችል፣ ሙሉ ለሙሉ በኤሌክትሪክ መስራት የሚችል ተሽከርካሪ ሲሆን ይህም ተሽከርካሪ በአንድ ጊዜ ቻርጅ 400 ኪሎ ሜትር መጓዝ ይችላል። በገበያ ውስጥም በዋነኝነት የሚወዳደረው ከ BYD E2 ከሚባለው ተሽከርካሪ ጋር የሚወዳደር ተሽከርካሪ ነው። የተሽከርካሪ ምልከታችንን ከፊተኛው ገጽታ በምንጀምርበት ጊዜ የተሽከርካሪ የፊተኛው ገጽታው በጣም የሚያምርና ለየት ያለ ገጽታ አለው። ይህም ተሽከርካሪ መብራቶቹ እንደ trim level ኡ ልዩነት ቢኖረውም ሙሉ ለሙሉ LED መብራቶች እንዲሁም halogen መብራቶች አላቸው። እነዚህ መብራቶች ሙሉ ለሙሉ LED የሆኑት ለ headlight ኡ እንዲሁም ለ daytime running light ኡ አጠቃላይ ነው። የተሽከርካሪም አጠቃላይ ርዝመቱን በምናይበት ጊዜ ትንሽ ረዘም የሚል ተሽከርካሪ ነው። አጠቃላይ ርዝመቱ 4.7 ሜትር ሲሆን ስፋቱ ደግሞ 1.8 ሜትር ነው። እንዲሁም ቁመቱ 1.5 ሜትር ነው። ይህም ከ BYD E2 ጋር በሚወዳደርበት ጊዜ ረዘም ያለ ተሽከርካሪ ያደርገዋል። ረዘም ማለቱ ምንድን ነው ጥቅሙ ካላችሁ የመኪናው የኋላ ወንበሮች ላይ የሚኖረው room ይጨምራል። ይህም ጥቅሙ ለኋላ ተሳፋሪዎች በቂ ቦታ እንዲኖራቸው የሚያደርግ ሲሆን በዚህ ምክንያት የኋላ ተሳፋሪዎች ሰፋ ብሎ መጓዝ ያስችላቸዋል። ተሽከርካሪ ላይ የተገጠመለትን ፍሬን system በምናይበት ጊዜ የተሽከርካሪ ላይ ፍሬን system ኡ ለፊተኛው ዲስክ ለኋለኛውም ዲስክ ሲሆን ለፊተኛው ግን ventilated disc የሚባል ተገጥሞለታል። ይህም መኪናው በአጭር ጊዜ ውስጥ ፍሬን የሚያስችለው ሲሆን ከዚህ በተጨማሪም የተሽከርካሪ የኤሌክትሪክ መኪና እንደመሆኑ መጠን regen braking አለው። ይህም ደግሞ መኪናውን እያሽከረከርን ፍሬን በምንይዝበት ጊዜ መልሶ ባትሪውን ቻርጅ ያደርግልናል። መኪናው ከመሬት ያለው ከፍታ በምናይበት ጊዜ መኪናው ከመሬት ያለው ከፍታ 130 ሚሜ ሲሆን ይህም ከ BYD E2 ከ120 ሚሜ ትንሽ ከፍ ያለ ያደርገዋል። ወደ መኪናው የኋላ ገጽታ በምንመጣበት ጊዜ የመኪናው የኋላ ገጽታው በጣም የሚያምር LED መብራቶች የተገጠሙለት ሲሆን እነዚህ መብራቶች ሙሉ ለሙሉ LED ከመሆናቸው በተጨማሪ ለየት ያለ ዲዛይንም አላቸው። የመኪናው የኋላ ገጽታው ላይ የቻንጋንን ሎጎ የምናገኝ ሲሆን ወደታች ወረድ ስንል ደግሞ መኪናው ሞዴሉን ይነግረናል። እንዲሁም ወደታች ዝቅ በምንልበት ጊዜ የተሽከርካሪ parking sensor ኡ የምናገኝ ሲሆን ይህም መኪናውን በምናሽከረከርበት ጊዜ ወደ ኋላ ስናሽከረከር በቀላሉ መኪናውን ፓርክ ማድረግ ያስችለናል። ወደ መኪናው ውስጣዊ ገጽታ በምንገባበት ጊዜ የተሽከርካሪ የመኪናው ውስጣዊ ገጽታ በጣም የሚያምር ውስጣዊ ገጽታ ያለው ሲሆን ይህም ውስጣዊ ገጽታው ሙሉ ለሙሉ በጥቁር የሆነ ነው። ተሽከርካሪ ላይ የተገጠመለት መሪ ሙሉ ለሙሉ በ leather የሸፈነ መሪ የተገጠመለት ሲሆን ይህም መሪ ላይ ላዩ ላይ የተለያዩ button ኦች አሉት። እነዚህም button ኦች መኪናው infotainment screen ላይ የሚገኙትን አንዳንድ ነገሮችን adjust ለማድረግ የሚረዳን ሲሆን የተሽከርካሪ ላይ ተገጥሞለት የምናገኘው drive display ደግሞ በገበያ ውስጥ ከምናውቃቸው ከነ ቶዮታ ኮሮላ እንዲሁም ከሌሎቹ ጋር ተመሳሳይ የሆነ analog gauge ኦች ተገጥሞለት እናገኛለን። መኪናው infotainment screen ቢሆን በ size ኡ ተለቅ ያለ screen የተገጠመለት ሲሆን በዚህም screen ላይ ሌሎች ዘመናዊ መኪኖች ላይ ልናገኛቸው የሚገቡ feature ኦችን በሙሉ ያሟላ ነው። እላዩ ላይም በብሉቱዝ ያገናኘን ስልካችንን መጠቀም የሚያስችለን ሲሆን ከዚህ በተጨማሪም የ AC እንዲሁም የመኪናውን የባትሪ አንዳንድ ነገሮችን መቆጣጠር ያስችለናል። ወደ ታች ዝቅ በምንልበት ጊዜ የተሽከርካሪ የተለያዩ button ኦችን እናገኛለን። እነዚህም button ኦች ጥቅማቸው የመኪናውን የ hazard እንዲሁም ሌሎች የ AC መቆጣጠሪያውን የምናገኝ ሲሆን ግዴታ infotainment screen ላይ ሳንገባ በቀላሉ የተለያዩ ነገሮችን adjust ለማድረግ ይጠቅመናል። ከ button ኦቹ ወረድ በምንልበት ጊዜ የ AC vent ኡ የምናገኝ ሲሆን ከ AC vent ኡም ወረድ በምንልበት ጊዜ የ AC መቆጣጠሪያው እናገኛለን። ከሱም ወረድ በምንልበት ጊዜ አነስተኛ እቃ ማስቀመጫ የምናገኝ ሲሆን እዚህ ላይም ስልካችንን ቻርጅ ማድረግ ያስችለናል። መኪናው የተገጠመለት ማርሽ የሚሽከረከረው ማርሽ የተገጠመለት ሲሆን እሱንም በማሽከርከር መኪናውን ስንፈልግ P ላይ፣ neutral ላይ እንዲሁም drive ላይ ማድረግ ያስችለናል። ከዚሁም ከማርሹ ጀርባ ደግሞ የምናገኘው የመኪናውን electrical hand brake ኡ እናገኛለን። የተሽከርካሪ ከ BYD E2 ትንሽ ዝቅ የሚያደርገው ነገር በምናይበት ጊዜ BYD E2 push button start ሲሆን የተሽከርካሪ ግን በቁልፍ የሚነሳ ነው። የተሽከርካሪ ደግሞ ከ BYD E2 በምናወዳደርበት ጊዜ የተሻለ የሚያደርገው ነገር መኪናው ሰፋ ያለና ረዘም ያለ ተሽከርካሪ መሆኑ ሳንጨናነቅ ፈታ ብለን መጓዝ ያስችለናል። የመኪናው የኋላ ወንበሮቹ በምንሄድበት ጊዜ የመኪናው የኋላ ወንበሮቹ ሰፋ ያለ ሶስት ሰው መጫን የሚችል ቦታ ያላቸው ሲሆን የነገርኳችሁ የመኪናው ርዝመት መኪናው ከኋላ የሚቀመጡ ተሳፋሪዎች ሳይጨናነቁ መጓዝ እንዲያስችላቸው ሰፋ ያለ legroom አለው። የተሽከርካሪ ደግሞ እንደ BYD E2 ሁሉ ለኋላ ተሳፋሪዎች AC vent የሌለው ሲሆን ለኋላ ተሳፋሪዎችም cup holder የለውም። ወደ መኪናው የኋላ እቃ መጫኛ በምንሄድበት ጊዜ የመኪናው የኋላ እቃ መጫኛ ተለቅ ያሉ እቃዎችን መጫን የሚችል ሰፋ ያለ ቦታ ያለው ሲሆን እዚህ ላይም የፈለግነውን ያህል እቃ መጫን የሚያስችልን ቦታ አለ። ይህም ከ BYD E2 ጋር በምናወዳደርበት ጊዜ በጣም ሰፊና ተለቅ ያለ ቦታ ያለው ሲሆን እዚህ ላይም የፈለግነውን ያህል እቃ መጫን ያስችለናል። የመኪናው የኋላ እቃ መጫኛም የሚከፈተው እንዲሁም የሚዘጋው manually ነው። የተሽከርካሪ ላይ የተገጠመለትን ባትሪ በምናይበት ጊዜ ባለ 52.7 kilowatt hour ባትሪ የተገጠመለት ሲሆን ይህም ተሽከርካሪ በአንድ ጊዜ ቻርጅ መጓዝ የሚችለው ርቀቱ እስከ 400 ኪሎ ሜትር የመጓዝ አቅም አለው። የተሽከርካሪ ላይ የተገጠመለት የኤሌክትሪክ ሞተር ደግሞ ምን ያህል የፈረስ ጉልበት አለው ካልን 134 የፈረስ ጉልበት ማመንጨት የሚችል ሲሆን ይህም ከ BYD E2 ከሚያመነጨው የፈረስ ጉልበት በምናይበት ጊዜ BYD E2 94 የፈረስ ጉልበት የማመንጨት አቅም አለው። ይሄኛው ደግሞ 134። ስለዚህ ያለው ልዩነት ማየት ትችላላችሁ። ነው የባትሪ አቅም በምናይበት ጊዜ ይሄኛው ባለ 52 kilowatt hour lithium ion ባትሪ መሆኑ ከ BYD E2 ትንሽ ተለቅ ይላል። ሁለቱም በምናወዳደርበት ጊዜ ዋነኛ ልዩነታቸው BYD E2 ላይ ኋላ ተሳፋሪዎች ትንሽ ጠበብ ማለት ነገር አለ። E8 ላይ ደግሞ ረዘም ያለ ተሽከርካሪ ስለሆነ እንደዚህ አይነት ችግር አያጋጥማችሁም። E2 ደግሞ ከቻንጋን E8 ከሚሻልባቸው ነገሮች መካከል አንደኛው ደግሞ infotainment screen ነው። የመኪናው infotainment screen ከቻንጋን E8 ትንሽ የሚሻል ሲሆን መኪናው ያለው የፈረስ ጉልበት ደግሞ ከቻንጋን E8 ጋር በሚወዳደርበት ጊዜ BYD E2 4 የፈረስ ጉልበት ያለው ሲሆን ቻንጋን E8 ደግሞ 134 የፈረስ ጉልበት ማመንጨት ይችላል። የሚያደርጋቸው ደግሞ ሁለቱም በአንድ ጊዜ ቻርጅ እስከ 400 ኪሎ ሜትር የመጓዝ አቅም አላቸው። ሁለቱም መኪኖች ዋጋ በምናይበት ጊዜ BYD E2 ተሽከርካሪ እስከ 3 ሚሊዮን 350 ሺህ ብር እየተሸጠ የሚገኝ ሲሆን ቻንጋን E8 የሚባለው ተሽከርካሪ ደግሞ በገበያ ውስጥ እስከ 3 ሚሊዮን 500 ሺህ ብር ሲጠራ ነበር። ዛሬ ግን ይዤላችሁ የቀረብኩት ይህን ተሽከርካሪ በ3 ሚሊዮን 250 ሺህ ብር ጀምሮ ለገበያ ቀርበዋል። ይህም የሆነበት ምክንያት አንዳንድ ጊዜ መኪና አስመጪዎቹ ብሩ ስለሚያስፈልጋቸው ቶሎ እንዲሸጥ በሚፈልጉበት ጊዜ እንደዚህ የዋጋ ቅናሽ ተደርጎ ለገበያ ይቀርባል። ሌላኛው ለገበያ የቀረበ ዋጋው ቀነስ ያለ ተሽከርካሪ ደግሞ BYD Seagull የሚባለው ነው። BYD Seagull እንደምታውቁት body type ኡ hatchback የሚባል ሲሆን አምስት ሰው መጫን የሚችል ተሽከርካሪ ነው። ይህኛው ተሽከርካሪ የ2025 ሞዴሉ ሲሆን ይህም ተሽከርካሪ trim level ኡ Flying የሚባል ነው። በአንድ ጊዜ ቻርጅም 400 ኪሎ ሜትር መጓዝ የሚችል ሲሆን የመኪናው የፈረስ ጉልበት ደግሞ 74 የፈረስ ጉልበት ነው። በአንድ ጊዜ ቻርጅ 400 ኪሎ ሜትር መጓዝ የሚችለው የተሽከርካሪ አንዳንድ feature ኦችን አካቶ መጥቷል። ከእነዚህ መካከል 7 inch drive display፣ 10 inch infotainment screen፣ parking sensor፣ የኋላ ካሜራ፣ Bluetooth፣ power window፣ brake assist፣ voice control፣ አራት speaker፣ LED headlight፣ wireless charge ማድረጊያ፣ navigation system፣ የ leather ወንበሮች፣ cruise control እና automatic air conditioning ተጠቃሽ ናቸው። ከበፊተኛው generation አሁን ምን የተሻለ ነገር አለው ካልን power seat የተገጠመለት ሲሆን ከዚህ በተጨማሪ ደግሞ ወንበሮቹ ማሞቅ ይችላሉ። እነዚህ መኪኖች ከቀናት በፊት የለቀቅነው ቪዲዮ ላይ አይታችሁ ከሆነ ሲሸጡበት የነበረው ዋጋ በ2 ሚሊዮን 900 ሺህ ብር ለገበያ የቀረቡ ሲሆን በዛሬው ዝግጅታችን ግን በ2 ሚሊዮን 850 ሺህ ብር ጀምሮ ለገበያ ቀርበዋል። ዛሬ ይዤላችሁ የቀረቡት መረጃ ይህን ይመስል ነበር። ቪዲዮን ከወዳችሁት like፣ ሌሎች ደግሞ ከመኪና ጋር የተገናኙ መረጃዎች መከታተል ፈልጉ ከሆነ subscribe ያድርጉ። በቀጣይ ሌሎች ከመኪና ጋር በተገናኙ መረጃዎች እስከምንገናኝ ድረስ መልካም ሁሉ ተመኘሁ።